ላለው ነገር እጅግ ይደንቀኛል። እግዚአብሔር መልካም ነው፣ ታማኝ ነው። ሰው ፊት አይቶ የማያዳላ፣ ስም ያለውን ሳይሆን እሱን ያሉትን የሚያከብር እግዚአብሔር መልካም ነው። ደስ አይልም የሚታየው ነገር? ጥርት ያለ ኩልል ያለ መንፈስ አለ በዚህ ቦታ ላይ። ክብር ለእግዚአብሔር ይሁን። አሜን።
አሜን።
ባለፈው ሳምንት ሐሙስ ዕለት መጥቶ ያገለገለ ወንድም ከገባው ጊዜ ጀምሮ የእግዚአብሔር መንፈስ ልቋቋመው አልችልም ነበረ። እዚህ ቦታ ላይ ኃይለኛ የእግዚአብሔር መንፈስ አለ እያለኝ እስከምሄድ ድረስ እየነገረኝ ነበረ። ይህ የሆነው ቅንነት ስላለ ነው። ምክንያቱም እግዚአብሔር ቅንነት ባለበት ስፍራ ይሆናል። የውድድር መንፈስ የሆነ ሽኩቻ ነገር ሲመጣ የእግዚአብሔር መንፈስ ይረበሻል። ቅንነታችን እስከጠበቅን ድረስ እግዚአብሔር በመካከላችን ይሰራል። ክብር ለእግዚአብሔር ይሁን።
አሜን።
ዛሬ በጣም የምወደው መጽሐፍ ነው ከምወደው መጽሐፍ ላይ ፊልጵስዩስ መጽሐፍን ምዕራፍ 4ን ተወሰኑ ቁጥሮች እንከፋፈላለን። ከዛ በፊት እግዚአብሔር ቃሉን እንዲያስተምረን የእግዚአብሔር መንፈስ በዚህ ስፍራ እየሰራ ነው ያለው። ግን በቃ ቃሉን እንዲባርክልን የምንማረው ነገር ከህይወታችን ጋር እንዲዋሃድ እንጸልያለን። እስኪ ክፍሉን አንብቤው ፊልጵስዩስ ምዕራፍ 4 አውጡና ክፍሉን አንብቤው ከዛ በኋላ እንጸልያለን። ከ2 እስከ 9። ክብር ለእግዚአብሔር ይሁን።
አሜን።
በአንድ ሐሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ስንቲኬንም እመክራለሁ። አንተም ደግሞ በሥራዬ አብረህ የተጠመድህ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስና ደግሞ ከእኔ ጋር አብረው ከሠሩት ከሌሎች ጋር በወንጌል ከእኔ ጋር አብረው ተጋድለዋልና። ሁልጊዜ በጌታ ደስ ይበላችሁ። ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትንና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል ይላል። ክብር ለእግዚአብሔር ይሁን። እስኪ እንጸልይ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላክና አባት ሆይ እናመሰግንሃለን።
አሜን።
ዛሬ ደግሞ እንዴት ልንኖር እንደሚገባን፣ እንዴት በደስታ ልንኖር እንደሚገባን፣ እንዴት በሰላም ልንኖር እንደሚገባን፣ እንዴት በአንድነት ልንኖር እንደሚገባን፣ እንዴት እርስ በርሳችን በመቀባበል ልንኖር እንደሚገባን ልታስተምረን መንፈስህ በዚህ ስላለ እናመሰግንሃለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ሕያውና ቅዱስ ስም ዛሬ የምንማረው ነገር life application እንዲሆንልን፣ በሕይወታችን እንዲተገበር እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ዓይኖቻችን የበሩ ይሁኑ። እግዚአብሔር ሆይ ተባረክ። መንፈስ ቅዱስ እናመሰግንሃለን። ክብር ሁሉ ላንተ ይሁን። ሃሌሉያ አሜን። ክብር ለእግዚአብሔር ይሁን። ይሄ ክፍል ፊልጵስዩስ አራት ምዕራፎች አሉት። ጥቂት ምዕራፎች ያሉት ክፍል ነው። ጳውሎስ ከጻፈው መጽሐፎች አንዱ ነው። ከጳውሎስ ከእስር ቤት ሆኖ ከጻፋቸው፣ በሮም እስር ቤት ውስጥ የቁም እስረኛ ሆኖ ከጻፋቸው መጽሐፎች አንዱ ነው። ጳውሎስ በእስር ሆኖ ነው። የሚገርመው ነገር ይቺ ቤተክርስቲያን በእግዚአብሔር ሐሳብ የተመሰረተች ነች። እግዚአብሔር ራሱ ጳውሎስ ተነስቶ እስኪ ወደ ፊልጵስዩስ ልሂድ ብሎ ወንጌል ለመስበክ ብዙ ቦታዎች ላይ እየተነሳ ነበር። ግን ይችን ቤተክርስቲያን እግዚአብሔር ራሱ በሐዋርያት ምዕራፍ 16 ላይ ስንመለከት ጳውሎስና ሌሎቹ ወደ ሌላ ስፍራ ሊሄዱ ሲሉ መንፈስ ከልክሏቸው ከመንገዳቸው አሳብሯቸው በመንፈስ ነው ከመቄዶንያ እባክህን እርዳን፣ ወደዚህ ተሻገርና እርዳን የሚል ራእይ አይቶ ራሱ መንፈስ ቅዱስ መርቷቸው ወደ ፊልጵስዩስ የሄዱበት ቦታ ነው። በተለይ ምዕራፍ 16 የሐዋርያት ሥራ ምዕራፍ 16ን ስንመለከት እንዴት ቤተክርስቲያኒቷ እንደተመሰረተች እንመለከታለን። በመጀመሪያ በፊልጵስዩስ ከተማ ብዙ አይሁዶች ስላልነበሩ ምኩራብ አልነበረም። ብዙ ቦታዎች ላይ ምኩራቦች ነበሩ። ምክንያቱም አንድ ምኩራብ ለመስራት 10 የቤት አባወራዎች በከተማ ውስጥ መኖር ነበረባቸው እና እቺ ከተማ ግን 10 የአይሁድ አባወራ ያለባት ከተማ እንዳልነበረች እናያለን። ምክንያቱም ምንም አይነት ምኩራብ በፊልጵስዩስ አልነበረም።
ነገር ግን የተወሰኑ ሴቶች ከከተማ እየወጡ ይገናኙ ነበር፣ አይሁድ የሆኑ ሰዎች። እዛ ቦታ ላይ እንደምንመለከተው ብዙዎቻችሁ ሊዲያን ታውቋታላችሁ። ሐዋርያት ሥራ ምዕራፍ 16 ላይ ልትመለከቱ ትችላላችሁ። ሊዲያ እና ሌሎችም በሚሰበሰቡበት ቦታ ወደዛ ሄደው ወንጌልን ከሰበኳቸው በኋላ ሊዲያን ደግሞ በቃ የእግዚአብሔር ነገር እንድትረዳ እግዚአብሔር ራሱ ልቧን ከፍቶላት ነበር ይላል እግዚአብሔር ቃል ሲናገር። ከዛ እንግዲያውስ እኔ እንደናንተ የምትሉት ይሄንን ጌታ እንደተቀበሉ ካመናችሁ፣ መልሳ እሷ ነች ለእነሱ የምትላቸው፣ እኔ ጌታን መቀበሌን በእውነት እናንተ ካመናችሁ ወደ ቤቴ ግቡ ብላ ሐዋርያቶቹን ወደ ቤቷ እንደጋበዘች እንመለከታለን። ሊዲያ ከነ ቤተሰቦቿ ካመኑና ከተጠመቁ በኋላ ከዛ በኋላ እዛው ምዕራፍ 16 ላይ ደግሞ ሌላ ነገር እንመለከታለን። አንዲት ገረድ የሆነች ጥንቆላ እየጠነቆለች ስለ ሰዎች fortune የተናገረች ለጌቶቿ ብዙ አይነት ገቢን የምታስገባ አንድ ሴት በዛ ከተማ እንደነበረች እናያለን። እና ሉቃስ ነው ሐዋርያት ሥራ የሚጽፈው። ከጳውሎስ ጋር ሆነን ስንሄድ ይላል አያሌ ቀን እየሄደች መልካም ምስክር ትመሰክርላቸው ነበረ። ለጊዜ ብዬ ሐዋርያት ሥራ 16 ረጅም ስለሆነ እናንተ አንብቡት። አያሌ ቀን የሕያውን እግዚአብሔርን መንገድ የመዳንን መንገድ የሚነግሯችሁ እነዚህ ናቸው እያለች ስትናገር ጳውሎስን በመንፈሱ ታወከ ይላል። እግዚአብሔር ይርዳል። አንዳንድ ጊዜ መልካም የሚናገሩልን ሰዎች ማቀፍ ቀላል ነው። ነገር ግን መልካም የሚናገሩትን ሰዎች መንፈሳቸውን መመርመር እግዚአብሔር ካልሰጠን በስተቀር አይቻልም። ምን አይነት ነገር በጉያችን እንደምንይዝ ማወቅ አለብን። አንዳንድ ጊዜ እውነት የሚናገር የማይመቸን የሚናገርን ሰው አስወጥተን በር ለመዝጋት ይቀለናል። መልካም የሚናገርልን ግን አጋንንት መንፈስ ያለባት ነች። የአጋንንት መንፈስ ያለባት ነገር ግን ስለ ሐዋርያቶች የምትናገረው ነገር አልተቃወመችም። ስለ መልካም ነገር ነው የምትናገረው። እሷ መልካም ትናገራለች። የጳውሎስ መንፈስ ግን በጣም ተጨነቀና ያሷን ከእሷ ላይ ያለውን መንፈስ ገስጾ እንዳስወጣው እንመለከታለን። ይህ በመሆኑ ሰዎቹ ገቢያቸው ስለቀነሰባቸው፣ ምክንያቱም በእሷ እንደ መተዳደሪያቸው ስለነበሩ ቀጥታ ጎትተው ወደ ፍርድ እንደወሰዷቸው፣ ወደ መንግስት እንደወሰዷቸው እንመለከታለን። ይሄ እንግዲህ background የሰጧቸው ነው ስለ ፊልጵስዩስ። እንዴት ነው ፊልጵስዩስ የተመሰረተችው? በኋላ ከጳውሎስና ሲላስ በግንድ ጠርቀው ያሰሯቸው ቦታ እዛ ቦታ ላይ ነው። ፊልጵስዩስ ላይ ወንጌል ሊሰብኩ ሄደው ማለት ነው። ከግንድ ጋር ጠርቀው ደብድበዋቸው ቀጥቅጠዋቸው፣ ምክንያቱም በሮም ቅኝ ግዛት ስር ስለነበረች ከሮም መንግስት ሕግ ጋር የሚቃወም በቃ እነሱ ለቄሳር ሰዎች እንዳይገዙ ሄደው የጠመዘዙባቸው ስርዓቱን እንትን የሚያውኩ ናቸው ስለተባሉ ተገርፈው በግንድ ተጠርቀው በዛ ቦታ ላይ ብዙዎቻችን ዘምረነዋል። ጳውሎስና ሲላስ በዛ ሁኔታ ሆነው መዝሙሩን ሲዘምሩ የወህኒ መሰረት ተናወጠ። ይህ ሁሉ የሆነው በፊልጵስዩስ ከተማ ነው። የወህኒ መሰረት ተናወጠ። ከዛ በኋላ ጠባቂው ከእንቅልፉ ሲነቃ የወህኒ መሰረት ተናውጧል፣ እስር ቤቱ ተከፍቷል። ሰውየው ተነስቶ ራሱን ሊገድል ሲነሳ የሚገርመኝ ነገር ብርሃን የለም። ዓይኑ የተከፈተለት ሰው ግን ዘበኛው ራሱን ሊገድል እንዳለ አየ። ድምፁን ጮክ አድርጎ ሁላችን በዚህ አለን፣ በራስህ ላይ አንዳች እንዳታደርግ ሲለው መብራት ፈልጎ ነው መኖራቸው ላይ። ዓይኑ የተከፈተለት ሰው ብርሃን አይፈልግም፣ ያያል። ሁላችን በዚህ አለን፣ በራስህ ላይ አንድ ነገር እንዳታደርግ አለው። ክብር ለእግዚአብሔር ይሁን።
አሜን።
ሰውየው በጣም ከመደነቁ የተነሳ ይዟቸው ወደ ቤቱ ሄደ ይላል። እንግዲህ ታሪኩን እየነገርኳቸው ሐዋርያት 16 አንብቡ። ወደ ቤቱ ወሰዳቸው፣ አጠባቸው፣ ቁስላቸውን አጠበ። ምክንያቱም ገርሞታል። በር ተከፍቶላቸዋል፣ ግን አይወጡም። ሁሉን ነገር ካጠባቸው በኋላ እድን ዘንድ ምን ላድርግ ትወዳላችሁ? ምን ላድርግ? ወንጌል እንግዲህ እንደዚህ ነው ፊልጵስዩስ ላይ የገባው። በጌታ በኢየሱስ ክርስቶስ እመን አለ። እሱም አመነ፣ ቤተሰቦቹም ሁሉ ዳኑ። በእግዚአብሔር ምሪት ስንመራ የምናደርገው ነገር ለስጋዊ ሰው ግራ ሊያጋባ ይችላል። ከዛ በማግስቱ በማለዳ ደብዳቤ ደረሰ፣ ሰዎቹን በነፃ ልቀቅ የሚል እና ደስ አለው ዘበኛው። ምክንያቱም ደግሞ አሁን ወንድም ሆኗል፣ ተቀላቅሏል፣ ክርስቲያን ሆኗል። ስለዚህ የእነሱ መፈታት ደስ ብሎት መጥቶ ጳውሎስ ሲላስ የነፃነታችሁ ደብዳቤ መጥቷል፣ አሁን በነፃ መሄድ ትችላላችሁ ሲል እነሱ ግን ነው አንሄድም። ለምን? እኛ ሮማውያን ስንሆን እንደዚህ ተደብድበን በስውር አንፈታም። ስለዚህ አንዳንድ ጊዜ የሆነ በረከት ነው ብለን እልል የምንለው ነገር ምናልባት እኛ ብንሆን እዛ ላይ ጌታ ይመስገን ብለን ለምስክርነት ልንወጣ እንችላለን። ጳውሎስ ይገርመኛል። ማለት አንወጣም። ሮማውያን ነን፣ ይህንን ነገር እንደ ሌባ በስውር አትፈቱንም። ምክንያቱም በአደባባይ መሆን አለበት። ጉድ ፈላባቸው። በዛ ቦታ ላይ ያሉት በሙሉ ኃይለኛ መናወጥ ሆነ። ምክንያቱም ሮማዊ የሆነን ሰው መግረፍ አይቻልም፣ መደብደብ አይቻልም፣ ዜጋ ስለሆነ። አውቄ ነው ወይም የምነግራችሁ። ምክንያቱም ስለ ዜግነት ጳውሎስ በዚህ ክፍል የሚናገራል። እኛ አንዳንዶቻችን የኢትዮጵያዊ፣ ኤርትራዊ፣ አሜሪካዊ ዜግነቶቻችንን ይዘን ልንኮራ እንችላለን። ጳውሎስ ለፊልጵስዩስ ሰዎች ደብዳቤ ሲጽፍ አሁን ሮማዊ አይሁድ የሚለውን ነገር ሳይሆን በተለይ ምዕራፍ 3 ላይ የምመካበት እያለ እኛ አገራችን በሰማይ ነው ብሎ ይናገራል። እዛ ቦታ ላይ ግን እነሱም የሚያውቁት ነገር አለ። ሮማዊ ስሆን ደበደባችሁኝ ያለበት ቦታ አለ። ክብር ለእግዚአብሔር ይሁን።
አሜን።
በሚገርም ክብር ከዛ ቦታ ላይ ወጡ። በዚህ ሁኔታ የፊልጵስዩስ ቤተክርስቲያን ተመሰረተች። የፊልጵስዩስ መጽሐፍ ከሌሎች ከጳውሎስ መልእክቶች የሚገርመው ነገር የብሉይ ኪዳን ጥቅስ አይገኝበትም። ይህም ቅድም እንዳልኩት አይሁድ ምኩራብ ስላልነበረ፣ ብዙ አይሁድ ስላልነበረ አብዛኛዎቹ ከአሕዛብነት ወደ ክርስትና የመጡ ናቸው። ስለዚህ የብሉይ ኪዳን መጽሐፍ ብዙዎቹ አያውቁም። ስለዚህ ጳውሎስ በፊልጵስዩስ መጽሐፍ ላይ እንደ ሮሜ እና ሌሎች ላይ ሲታዩ ቀጥተኛ የሆነ የብሉይ ኪዳን ጥቅስ ሲሆን፣ በዚህ ቦታ ላይ ግን ምንም ከዛ በፊት እግዚአብሔር አብ እንኳን ለማያውቅ ሰው አይነት መልእክት ነው። ምክንያቱም ምንም አይነት የብሉይ ኪዳን ማጣቀሻ አልጠቀሰም። ምናልባት ጥቂት ጠቅሰዋል ብንል ምዕራፍ 3 ላይ ስለ ራሱ ሲናገር ትምክህት ቢኖረኝ ዕብራዊ ነኝ፣ ፈሪሳዊ ነኝ፣ ከቢንያም ወገን ነኝ እያለ ጥቂት ምዕራፍ 3 ከቁጥር 12 እስከ 16 መሰለኝ እዛች ቦታ ላይ የተወሰነ ነገር ጠቅሰዋል፣ ግን indirect የሆነ ነገር ነው። ፊልጵስዩስ ላይ በዚህ መሰረት አልተጠቀሰም። ፊልጵስዩስ የተጻፈበት ምክንያት አለ። ብዙዎቹ የሚስማሙት አምስት ዋነኛ ምክንያቶች አሉ። ፊልጵስዩስ የተጻፈበት አንደኛው ምክንያት የፊልጵስዩስ ሰዎች ከጳውሎስ ጋር በብዙ ነገር የተባበሩ ሰዎች ናቸው። በመስጠት ስሌት በቃ የሆነ የመባረክ ነገር ለአይሁዶች ገንዘብ መላክ ቢያስፈልግ፣ ለጳውሎስ ቢያስፈልግ ከእናንተ በቀር ከኔ ጋር የተካፈለ ማንም የለም ሁሉ እያለ ይናገራቸዋል። በጣም በወንጌል ስራ በገንዘብ በተለይ አብሮት የቆሙ ሰዎች ናቸውና ዋነኛው ምክንያት ላደረጉለት ለላኩለት የገንዘብ ስጦታ የምስጋናን ነገር ሊጽፍላቸው ሊያመሰግንላቸው በአንደኝነት ደረጃ የጻፈበት ምክንያት እነዚህ ሰዎች የገባቸው ነገር ስለነበረ ስለላካችሁልኝ ነገር ብሎ ሊያመሰግናቸው። ይህኛው ምዕራፍ 4 ከቁጥር 10 እስከ 18፣ ዛሬ የምንማረው እስከ 9 ነው፣ ግን ቀጥሎ ያሉትን ከ10 እስከ 18 ብናይ ያንን ምክንያት ልንመለከት እንችላለን። ሌላው ነገር ደግሞ አፍሮዲጡስ የሚባልን ሰው ምዕራፍ 3 ላይ በጣም ታሞ ነበረ። ስለ እናንተ በቃ ጌታ በሐዘን ላይ ሐዘን እንዳይጨምርልኝ ማረልኝ እያለ ደግሞ ስለ እናንተ መታመሙ ስለሰማችሁ በጣም ያስባል እና ደህና መሆኑን ታዩ ዘንድ ልልክላችሁ እወዳለሁ እያለ ይናገራል። እና የመጽሐፍ ቅዱስ አዋቂዎች ምን ይላሉ? አፍሮዲጡን ጳውሎስ የመለሰው ለጳውሎስ አላስፈላጊ ስለሆነ ሳይሆን የሚመለስበት ምክንያት ስለ እነሱ በዛ ውስጥ ያለው ጭንቀታቸውና የእሱንም ጭንቀት እንትን ለማለት ነው። አፍሮዲጡ የፈለገ የመለሰበት ምክንያትና ያው አንዳንድ ጊዜ የሆነ ሰው ኢትዮጵያ ሄድኩ ቢልና for good ሄድኩ ብሎ ቢመለስ ቶሎ ብለን ስላልተመቸው ነው እና እንላለን። አይሁዶቹም እዛም ያሉ ሰዎች በቃ ላይ እንደዛ አይነት ነገር ስላለ አፍሮዲጡ አስፈላጊ ስላልሆነ ስለማይጠቅመኝ አይደለም የምመልስላችሁ። አፍሮዲጡ የተመለሰበት ምክንያት ይሄ ነው ብሎ ለምን አፍሮዲጡ እንደተመለሰ ሊነግራቸው ሁለተኛ ምክንያት የጻፈበት ነው። ሌላው ነገር ደግሞ ስለ ራሱ ሁኔታ በሮም ውስጥ በምን አይነት ሁኔታ ላይ እንዳለ ሁኔታውን ሊገልጽላቸው እንዴት እንደሆነ ሊገልጽላቸው ጽፎላቸዋል። ስለ መጽሐፍ ቅዱስ፣ ስለ ስርዓቱ፣ በዛ ነገር ላይ ስላለው ነገር ብዙ ይነግራቸዋል። አራተኛው ስለ አንድነት በተለይ ፊልጵስዩስ ላይ በጣም ደግሞ ደጋግሞ ይሄ ነገር ጠፋ፣ ስለ አንድነት ይነግራቸዋል። የቅዱሳን ህብረት እንዴት እንደሚያስፈልግ። ክብር ለእግዚአብሔር ይሁን። ምናልባት ጥቅስ የምትፈልጉ ሰዎች ምዕራፍ 2 ከቁጥር 1 እስከ 2 እና ምዕራፍ 4 ቁጥር 2 ላይ ስለ አንድነት እንዴት አድርጎ እንደተናገረ እንመለከታለን። አምስተኛውና የመጨረሻው ለፊልጵስዩስ መጽሐፍ ሲጽፍላቸው ከስህተት ትምህርት እንዲጠበቁ በጣም ጽፎላቸዋል። ምክንያቱም የሕግ ነገር ሊያስተምሩ የሚፈልጉ ነበሩ። ሌላ ሌላ አይነት የስህተት ትምህርቶች ነበሩ። ጳውሎስ አብዛኛውን ጊዜ በትምህርቶቹ ላይ የሚያስጠነቅቀው ነገር አለ፣ የስህተትን ትምህርት። ምክንያቱም ከዚህ በፊት አዲስ ትውልድ ትሆኑ ዘንድ አሮጌውን እርሱ አስወግዱ በሚል ነገር ተከፋፍለናል። የሆነ ትምህርት ይመጣና ሰዎችን ከቅዱስ ገላትያ ላይ በቃ ድንዛዜ እንደጫኑባቸው የሆነ መገረዝ ምናምን እያሉ እና ከእንደዚህ አይነት ነገር ከስህተት ትምህርት እንዲጠበቁ ደግሞ በዛ ሁሉ ዋጋ መክፈል ያጸናውን ቤተክርስቲያን ዞር ብሎ ደግሞ እንደ ሐዋርያነት እየተመለከተ ተጠበቁ። ምክንያቱም ከክርስቶስ በቀር ሌላ ወንጌል ሊሰበክ አይገባም። ለመዳን ክርስቶስ በራሱ በቂ ነው የሚለውን ነገር ይነግራቸዋል። ክብር ለእግዚአብሔር ይሁን። እስኪ ወደ መልእክታችን እንሂድ። ያው ታሬ እንዳለ ትምህርት ስለሆነ ብዙ ላያነቃቃችሁ ይችላል፣ ግን ትምህርት ነው የምንማረው። ጳውሎስ በተለይ ከምዕራፍ 3 ከቁጥር 1 እስከ ምዕራፍ 4 ቁጥር 1 ድረስ ያለውን ስለ ስህተት ትምህርት እንዴት መጠበቅ እንደሚገባቸው በሚገርም ሁኔታ ብዙ በጣም የታጨቀ ነገር ነው። ያን ነገር ካስተማራቸው በኋላ ምዕራፍ 4 ቁጥር 2 ጀምሮ እስከ 9 ደግሞ የጳውሎስ ምክር ነው። እንደ ክርስቲያን እንዴት እንኑር? ጳውሎስ ዛሬ ወደዚህ ጉባኤ ቢመጣ ጳውሎስ ምከረን ብትሉት ከፊልጵስዩስ ምዕራፍ 4 ቁጥር 2 እስከ 9 ያለውን ነው የሚነግራቸው። ይሄ ለማንኛውም ክርስቲያን እንዴት ክርስቲያን መኖር እንደሚገባው ጳውሎስ የሚመክረው ነገር ነው። በመጀመሪያ ደረጃ ምን ይላል? ሁለት ሰዎች እንግዲህ background ስነግራችሁ በሐዋርያት 16 ላይ የሆኑ ሴቶች እንደ ሊዲያ አለች፣ እዛ ደግሞ የነበሩ ሌሎች ሴቶች ነበሩ ይመስለኛል። ቁጥር 2 ላይ ያሉት ኤዎድያንና ሲንጤኬ በዚያን ጊዜ ከዳኑ ሴቶች መካከል የሆኑ ሴቶች ናቸው። የቤተክርስቲያን መሪ የሆኑ ሴቶች ናቸው። በጣም ኃይለኛ position ያላቸው ሴቶች ናቸው። እነዚህ ሰዎች ምን እንደሚያለያያቸው ባይታወቅም መጽሐፍ ቅዱስ እንደሚናገር በአንድ ልብ አልነበሩም። ይሄ ነገር ለጳውሎስ በጣም ከረበሸው ነገር አንዱ ነው። ምክንያቱም የሁለት መሪዎች አለመስማማት የእግዚአብሔርን ቤት ሊከፍል ይችላል። ስለዚህ እነዚህ ሰዎች ምን አይነት idea ሊኖራቸው ይችላል? ምናልባት ሁለቱም መልካም የሚሉት ሀሳብ ሊኖራቸው ይችላል። ነገር ግን ሁለቱ ወደ አንድ ነገር መምጣት አልቻሉም። አንዳንድ ጊዜ ከአንዳንድ ሰው ጋር ስንነጋገር እኛ ትክክል በጣም ጥሩ idea እንዳለን እናስባለን። ሌላውን ሰው ደግሞ ጥሩ የሆነ idea እንዳለው ያስባል። ቀኑን ሙሉ ስንዳረቅ እንውላለን። አንዳችን ተሸንፈን ስለማንሰጥ በቃ ደርቀን ጉሮሯችን ደርቆ ቀኑ ያልፋል። ልክ እንደዚህ እነዚህ ሴቶች ምን እንደሆነ ባይታወቅም፣ ጳውሎስ ምን እንደሆነ ባይገልጽም፣ ነገር ግን እነዚህ ሰዎች ያለያያቸው idea አለ። በመካከላቸው ሊስማሙበት ያልቻሉበት ነገር አለ። ጠብ አይመስለኝም። እኔ ዝም ስመለከት መጽሐፉን ሳነባው እንደ መሪነታቸው ምናልባት ለቤተክርስቲያን ይጠቅማል የሚል ሀሳብ ያላቸው ሰዎች ይመስላሉ። ነገር ግን ጳውሎስ ይሄኛው ነው ጥሩ፣ ያኛው ነው ጥሩ እያለ አይናገራቸውም። ምዕራፍ 4 ቁጥር 2 ላይ ምን ይላል? በአንድ ሀሳብ በጌታ እንዲስማሙ ኤዎድያንን እመክራለሁ፣ ሲንጢኬንም እመክራለሁ። ታዲያ ዛሬ በአንድነት ለመኖር ለአንድነታችን መሰረቱ በጌታ መስማማት ነው። ማንኛውም አይነት ልዩነት በመካከላችን ሲመጣ ቢያስፈልግ ተነጋግረን መስማማት ካልቻል እንንበርከክ። በቃ ጌታ ሆይ ምን ትላለህ? ሁለት አይነት idea ዎች፣ አይ እኔና ታዲያ አሁን ኃይለኛ idea ዎችን ብናመጣ፣ የተለያየ idea ዎች ብናመጣ የአንዳችን ሀሳብ ነው እዚህ ጋር መስራት የሚችለው። አንዳችን okay አንተ ይሁን ማለት እስካልቻልን ድረስ ሁለታችን ድርቅ ካለን ምናልባት ፕሮግራም ላይካሄድ ይችላል። ስለዚህ በግልም ህይወት ይሁን ከወንድም ጋር ከእህት ጋር በማንኛውም ሁኔታ ላይ ሁለት አይነት ሀሳብ ሲሆን በተለይ ምዕራፍ 2 ላይ ስትመለከቱት አንድ ሀሳብ፣ አንድ ልብ፣ አንድ መንፈስ ይሁንላችሁ ደስታዬን ፈጽሙልኝ እያለ ይናገራል። የተለያየ idea ቢኖር ስለ idea ው አይደለም ጳውሎስ ግድ የሚለው። ጳውሎስ ግድ የሚለው ደግሞ ስራ የሚሰራው ሰው ሲስማማ ነው። የእግዚአብሔር መገኘት እንኳን በመካከላችን መጽሐፍ ቅዱስ ሲናገር ሁለቱ በአንድ ሀሳብ ቢስማሙ ነው። አንዳንድ ጊዜ በቃ ሁለት ከሆኑ ብቻ እግዚአብሔር በመካከላችን የሚገኝ ይመስለናል። ነገር ግን የተነገረልን ነገር ሁለቱ በአንድ ሀሳብ ቢስማሙ ነው። ሁለት ሰው ሲስማማ እግዚአብሔር እንኳን ደስ ይሰኛል። ስለዚህ ሁለት ሰው ደግሞ ለመስማማት ከሁለት ሰው በላይ ከሆነ እግዚአብሔር ይወዳል። ሁለት ሰዎች ለመስማማት የግዴታ ትሑታን መሆን አለባቸው። እዚህ ቦታ ላይ በተለይ ስለ ትህትና በጣም ተምረናል። ባለፈው ታሬ ምዕራፍ ኤፌሶን 3 ሲያስተምር 4ን ሲያስተምር ስለ ትህትና በጣም በኃይለኛ ሁኔታ አስተምሮናል። ትሑታን እስከሆንን ድረስ ትሁት ሰው የራሱን ነገር የማይፈልግ ማለት ነው። በቃ የሚገርም አይነት idea ቢኖረው የሌላውን ሰው በቃ ላይ ሌላውን የሚያመጣውን ነገር አይንቅም።
ይቀበላል፣ ይመለከታል። ይሄ እኔ ከኢትዮጵያ ከትምህርት ቤት እንደወጣሁኝ accounting graduate አድርጌ accounting ስራ ጀመርኩና ሰውየው በጣም proud የሆነበት አንድ የሰራው የቀረጸው ነገር ነበርና በጣም ትልቅ ወረቀት ነው። ፋይል አይመችም፣ ምንም አይልም። እና አየሁትና እኔ ambitious ነኝ፣ የ19 ዓመት ልጅ ነኝ፣ ኃይለኛ ኃይል ውስጤ ኃይል አለ። ወዲያውኑ በሚመች ሁኔታ ቀረጽኩት እና ቀርጬ አንድ ተለቅ ያለች 34 ዓመት እዛ ቦታ ላይ የሰሩ ሴት ነበሩና አሳየኋቸው። ጎሽ ምናምን መባል የፈለጉት እና አዩና ጥሩ ነው ግን አለቃ እስከምትሆን ድሮ ውስጥ አስገባት አለ። ምን ማለት ነው አልገባኝም። ለምን ነው የማስገባው? ይሄን የመሰለ ነገር መስሪያ ቤቱን የሚጠቅም ተንደርድሬ ሄድኩና ለአለቃዬ ሳሳየው ፊቱ ሲጠቁር ለካስ አሁን ከእሱ የሚበልጥ መጣ ተብሎ እሱ በ position ኑ ላይ አለቃ ስለሆነ የእሱ ስም የሚያስችል ነገር ነው ይዤ የመጣሁት ያለሁት። በጌታ ካልሆነ ከኛ የሚበልጥን idea ይዞ የመጣውን ሰው ምክንያቱም እኛ የእኛ ስም ስለሚቀር የዛ ሰው ስም ስለሚነሳ ይከብደናል። ለእኛ ግን ማንም ይስራው ማንም ስራው የጌታ ነው።
አሜን።
በቃ የሚገርም ነገር አንዳችን እዚህ ቦታ ላይ ብናመጣ ይህንን ቤት የሚያሳድግ የጌታን ስራ የሚያስኬድ idea ባመጣ ለጌታ ነው። ታዲያ ቢያመጣ ለጌታ ነው።
አሜን።
ስራው የማን እንደሆነ ባውቅ እኛ stewardship ባላደራዎች እንጂ የስራ ባለቤት እንዳልሆነ ሜዳሎቻችን በተለይ ከቁጥር 2 ስለጀመረ ነው። ቁጥር 1 ላይ ጳውሎስ ምን ይላቸዋል ለፊልጵስዩስ? እናንተ አክሊሌ ናችሁ። ለእኛ አክሊሎቻችን፣ ሜዳሊያዎቻችን፣ ሽልማቶቻችን በስራው የሚድኑ ሰዎች ናቸው እንጂ በጣም የሚገርም ነገር እንደዚህ ያደረገ ምናምን እዚህ ጋር የሆነ ኃይለኛ ነገር ባደርግ የእግዚአብሔር ልብ ያለው ምን ላይ ነው? የሚድኑ ሰዎች ላይ ነው። ምንም እናደርግ ምንም ሰውን ብናስደንቅ ሰዎች ሲድኑ ነው የሚፈልገው እና አክሊሎቻችን የሰዎች መዳን ነው። ስለዚህ ምን እያለ ነው የሚነግራቸው? በጌታ በአንድ ሀሳብ ተስማሙ። በምን ሀሳብ? ከዚህ በፊት እኛ የክርስቶስ ልብ አለን ብለን ተማምረናል። እዚህ ቦታ ላይ የክርስቶስ ልብ ያለ ሰዎች ስለሆነ ማንኛውም ሀሳብ ለእኛ ሲመጣ ይህ የጌታ ሀሳብ ነው፣ ክርስቶስ ቢሆን እንደዚህ ያስባል፣ አመለካከታችን እንደ እግዚአብሔር ሀሳብ ነው። በእግዚአብሔር ነገር ስንስማማ በአንድ መስማማት እንችላለን። ክብር ለእግዚአብሔር ይሁን። እንግዲህ ሁለተኛው ነገር ምዕራፍ እዚሁ ቁጥር 3 ላይ ምን ይላል? አንተም ላንብበው ቁጥር 3፣ አንተ ደግሞ በስራዬ አብረህ የተጠመድህ እውነተኛ ሆይ እንድታገሳቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌሜንጦስና ደግሞ ከእኔ ጋር አብረው ከሰሩት ከሌሎች ጋር በወንጌል ከእኔ ጋር አብረው ተጋድለዋል። እነዚህ ሰዎች በወንጌል አብረው ተጋድለዋል። ቀሌሜንጦስ ከሚባል ሰው ጋር ከሌሎች ሰዎች ጋር አብረው ስሞቻቸው በሕይወት መዝገብ ላይ የተጻፉ ሰዎች ናቸው። አያችሁ፣ አንዳንድ ጊዜ ሰዎች መስማማት ቢያቅታቸው፣ ሰዎች በተለያየ ነገር ላይ ቢሆኑ የእኛ ድርሻ ስለነሱ ማውራት አይደለም። አንዳንድ ጊዜ የሆነ ሰው ድካም ላይ ተገኘ ከተባለ ምናልባት ወደ ስልክ ነው የምንፈጥነው ሌላ ሰው ልንናገር። ነገር ግን እንደ ክርስቲያን መጽሐፍ ቅዱስ ላይ እንደሚናገር አንደኛ ነገር የዚህን ሰው ስሙን እንኳን አልጠቀሰውም። በጣም ነው የሚገርመኝ፣ ስሙን እንኳን እውነተኛ ብሎ ነው የጻፈው። ስለዚህ ይሄ ሰው የሚሰራውን ስራ የሚሰራ ሰው ሁሉ እውነተኛ ይባላል ማለት ነው። ምክንያቱም እኛ የክርስቶስን መልክ የምንይዝ ሰዎች ነን። እውነት ክርስቶስ ነው። ክርስቶስን ሰው ሲመስል እውነት ይሆናል። አዲሱ ትርጉም እንዲሁም ይሄኛው ላይ እውነተኛ ይለዋል። አዲሱ ትርጉም ላይ ደግሞ አንተ እውነት ሆይ ነው የሚለው። እውነት የምንሆነው እንደ እግዚአብሔር ሐሳብ ሌሎች ግድ ሲለን ነው። እዚህ ላይ ምን ይላል? አንተ እውነተኛ የሆንክ ደግሞ በወንጌል ከኔ ጋር አብረህ የተጠመድክ። ስለመጠመድ ምናልባት ብዙዎቻችሁ የከተማ ሰዎች ከሆናችሁ ልንገራችሁ፣ ግን ምንድነው የቀንበር ከብቶች ሲታረሱ በቀንበር ይጠመዳሉ። ከብቶች ይጠመዳሉ። ሲጠመዱ ሁለት ከብቶች በእኩል ፍጥነት እንዲሄዱ ቀንበር አንገታቸው ላይ ይታሰርና ያርሳሉ። አንዱ ቢደክም ሌላው መፍጠን አይችልም። አንዱ ቢፈጥን ሌላው ዝቅ ማለት አይችልም። በእኩል ፍጥነት እኩል ስራ ነው የሚሰሩት። የሚያርሱት አንደኛው በሬ ከአንደኛው በሬ በተለየ አይመሰገኑም። ሁለቱም በአንድ ተጠምደው አንድ አይነት ስራ ነው የሚሰሩት። ስለዚህ ምን ይላል? አንተ ከእኔ ጋር የተጠመድክ። የሚገርመው ነገር ጳውሎስ ይህን ሰውዬ በማንኛውም የጳውሎስ ስራ ላይ አብሮት የሚሰራ ሰው መሆኑ፣ አብሮት የተጠመደ መሆኑ፣ የስራው ተካፋይ እንደሆነ ነው የሚነግረው። ሁለተኛ ነገር ደግሞ እውነተኛ የሆንክ ነው። ይህንን quality የያዘውን ሰውዬ የሚሰጠው instruction እነዚህ ሰዎች እርዳቸው። እንደ ክርስቲያን ሌላውን ሰው መርዳት የተቸገረን ሰው መርዳት ብቻ ሳይሆን መግባባት ያልቻለውን ሰው እንዲግባባ መርዳት የኛ ግዴታ ነው። ምክንያቱም በዛ ውስጥ የእግዚአብሔር ሀሳብ አለ። እዚህ ጋር የሆኑ ሁለት ሰዎች አለመግባባት ካላቸው የእግዚአብሔር መንፈስ ይረበሻል። ለቤዛ የታተማችሁበትን ቅዱስን መንፈስ አታሳዝኑ የሚለው አንዱ ይሄ ነው። አንድነት ሳይኖር ሲቀር እግዚአብሔር ደስ አይሰኝም። ስለዚህ እነዛን ሰዎች በሚያስፈልገው ነገር መውረድ ቢያስፈልገን ወርደን እንደ እግዚአብሔር ሀሳብ ልንረዳቸው ይገባል። ክብር ለእግዚአብሔር ይሁን። ለምንድን ነው የሚባል ደግሞ በጣም የሚገርመው ነገር እዚህ ላይ ስሞቻቸው በሕይወት መዝገብ ላይ ተጽፏል። በተለይ ልንደሰትበት ከሚገባው አንዱ ነገር ስሞቻችን በሕይወት መዝገብ ላይ ተጽፏል።
አሜን።
የአንድ አባት ልጆች መሆናችንን የሚያረጋግጥልን ነገር በዛ መዝገብ ላይ ራእይ ላይ እንትን ሲል ብዙ መጽሐፎች ወጡ፣ ደግሞ የሕይወትን መጽሐፍ ወጣ ይላል። ስሞቻቸው በዛ መጽሐፍ ላይ ያልተጻፉት ናቸው ወደ ፍርድ የሚጣሉት። እኛን አንድ ያደረገን ስሞቻችን በዛ መጽሐፍ ላይ መጻፉ ነው። ጌታ ኢየሱስ ክርስቶስ ሐዋርያቶች አጋንንት ሲታዘዙላቸው በጣም እየተደሰቱ መጡ። አንዳንድ ጊዜ በአገልግሎታችን የሆነ ነገር ሲሳካልን ደስ ይለናል። ነገር ግን ሄደው ሲደሰቱ ምን አላቸው? አጋንንት ስለታዘዙላችሁ ደስ አይበላችሁ፣ ነገር ግን ስሞቻችሁ በሕይወት መዝገብ ላይ ስለተጻፈ በዚህ ደስ ይበላችሁ። አንዳንድ ጊዜ ሆነልን አልሆነልን እያልን complain ራሱ የምናደርግበት፣ የምናዝንበትም የምንደሰትበትም ነገር እግዚአብሔር በዛ እንድንደሰትም እንድናዝንም አይፈቅድም። አንድ ደስታ ተፈቅዶልናል። ይህ ደስታ ደግሞ ስሞቻችን በሕይወት መዝገብ ላይ መጻፉ፣ በእግዚአብሔር እጅ በዛ መጽሐፍ ላይ መጻፉ የደስታችን ምንጭ ይሄ ሊሆን ይገባል። ይሄንን ስንረዳ በአንዳንድ ሁኔታዎች ላይ complain ራሱ አናደርግም፣ ወይ ደግሞ ትንሽ ነገር አያስደስተንም። በጣም ይገርመኛል። አንዳንድ ጊዜ አንዳንድ ሰዎች የሆነ ጥሩ ስራ ካገኙ በኋላ ከቤተክርስቲያን ይጠፋሉ። ደስታቸው እዛ ልክ ነው። እግዚአብሔርን የሚያምኑት ጥሩ ስራ ለማግኘት ነው። አንዳንዶቹ ትዳር ሲያገኙ ይጠፋሉ ከአገልግሎት ከምናምን። የእንትናቸው ልክ የምንድን ነው ደስታቸው በዛ ነገር ነው የተወሰነው። በቃ ከዛ ሌላ ደስታ ያለ አይመስላቸውም። ደስታችን ግን ስማችን በሕይወት መዝገብ ላይ መጻፍ ነው። ክብር ለእግዚአብሔር ይሁን።
አሜን።
ቁጥር 5 ላይ ገርነታችሁ ለሰው ሁሉ ይታወቅ ይላል። እንግዲህ ሰዎች እንዲያውቁት ስለ እኔና ስለ እናንተ እንድንታወቅ የተጻፈልን ነገር ይሄ ነው። በቃ ገርነታችሁ ለሰው ሁሉ ይታወቅ። ገርነት ማለት ምን ማለት ነው? ቅንነት፣ ቸርነት፣ ጽድቅን ማድረግ። ይሄ አንድ የእንግሊዝኛው መጽሐፍ ምን ይለዋል? Reasonable መሆናችሁ። በቃ ገር የሆነ ሰው ሁልጊዜ ገር የሆነ ሰው ሞኝ ማለት አይደለም፣ ወይ ደግሞ ሁልጊዜ ሰውን የሚያስደስት አይደለም። ነገር ግን ለምሳሌ የሆኑ ሰዎች ለፍርድ ወደ እናንተ ቢመጡ፣ እንድትዳኟቸው ቢመጡ፣ እነዛን ሰዎች መዳኘት ያለባችሁ በገርነት ነው፣ ለማንም ባለማዳላት እውነቱን ትነግሩታላችሁ። አንደኛው የበደለ ከሆነ ወንድሜ አንተ በድለሃል፣ ያ ሰው ከዛ በኋላ ሊቆጣ ሊያዝን ይችላል። ነገር ግን እግዚአብሔር ገር ነው። ገርነትን ያገኘነው ከእግዚአብሔር ነው። Reasonable፣ gentle የሆነ አድሎ ምናምን ነገር የሌለበት ነገር ቸርነትን ማድረግ። ክብር ለእግዚአብሔር ይሁን።
አሜን።
ይቅርታ፣ ከዛ በፊት እንትን ዘልያለሁ። ቁጥር 4፣ ቁጥር 5 ነው እያስረዳው ያለው። ቁጥር 4 ላይ ምን ይላል? ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ይሄ ዋነኛው ክፍል እንዲሁም የፊልጵስዩስ ምዕራፍ 4 ቁጥር 4 ላይ እንደገና ደግሞ የተጻፈ ይሄ መጽሐፍ የፊልጵስዩስ መጽሐፍ የደስታ መጽሐፍ ተብሎ ይታወቃል። ወደ 17 ጊዜ ጳውሎስ ስለ ደስታ ጽፏል። ወደ 17 ጊዜ ደስታ፣ ደስ ይበላችሁ፣ ደስ ይበላችሁ፣ ደስ ይበላችሁ፣ ደስ እንዲለኝ በቃ በዚህ ነገር ደስታችሁ፣ ስለ ደስታ ወደ 17 ጊዜ ጽፏልና የደስታችን ምንጭ ምንድን ነው? ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ በጌታ። መጽሐፍ ቅዱስ ላይ ለምሳሌ አስርቱ ትእዛዝ በብሉይ ኪዳን ጊዜ አሉ። አስርቱ ትእዛዛቶች የተሰጡት አንድ commandment ኦች ናቸው። በአዲስ ኪዳን ላይ ከተሰጠው commandment አንዱ ይሄ ነው። ሁለት ናቸው ብሎ አስርቱ ትእዛዛትን በሁለት ጠቅሏቸዋል። ይሄኛው ደስታ የሚገርመው ነገር ዝም ብዬ መጽሐፍ ቅዱስ ሳነብ ለክርስቲያን ደስ መሰኘት ምክር ሳይሆን ትእዛዝ ነው። እኛ ደስ መሰኘት ካልቻለን በጣም ደስተኛ መሆን የማንችል ከሆነ ይሄ እግዚአብሔርን አያስደስትም። ምክንያቱም የደስታችን ምንጭ እሱ ስለሆነ ማለት ነው። ደስ ይበላችሁ፣ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ትእዛዝ ነው። አሜን። እስኪ በጌታ ደስ ይለኛል እንበል።
ደስ ይበላል።
ድምፅ አይሰማኝም።
በጌታ ደስ ይለኛል።
ይኸውላችሁ አንዳንድ ጊዜ ደስ ላለመሰኘት የምናቀርባቸው ምክንያቶች አሉ። የሆነ ወይ ለምሳሌ ከስራ layoff የተደረገ ሰው ከስራ layoff በመደረጉ ማዘን እንደሚገባው እንደ ባለ መብቱ እንደሆነ ሊያዝን ይችላል። ወይም ደግሞ የሆነ አንድ የሚፈልገውን ነገር ያላገኘ ሰው፣ ትዳር ይሁን ምን ይሁን የፈለገ ነገር ይሁን፣ ሌላው ደግሞ ትዳር ያለው ሰው ወይ ጨቅጫቃ ሚስት ወይ ደግሞ ክፉ ባል ሊኖራቸው ይችላል። ምክንያቱም ሰው የተለያየ ባህሪ ስላለ በዛ ምክንያት ደስተኛ መሆን ሰዎች ያቅታቸዋል። ለምን? አካባቢያቸው ደስታን ሊያገኙበት የሚፈልጉትን ነገር ያላቸው የስራ ጓደኛ ይሆናል፣ የትዳር ጓደኛ ይሆናል፣ የቤተሰብ ሊሆን ይችላል፣ ቤተክርስቲያን ውስጥ ሊሆን ይችላል። አንዳንድ ሁኔታዎች ሊያስቆጡ ሁሉ ይችላሉ። ነገር ግን ጳውሎስ እዚህ ጋር የሆነ ነገር ስለሆነላችሁ ደስ ይበላችሁ አላለም። በምን ነው ደስ የሚለው? በጌታ። የደስታችን ምንጭ ጌታና ጌታ ብቻ መሆን አለበት። መቼ መቼ? ሁል ጊዜ በጌታ፣ ምንም break አያስፈልግም ማለት ነው። 15 minute break የለም እዚህ ጋር ደስ ስላለ ምንም ይሁን ምን፣ ቢሆን ባይሆን። ስለ ራሴ ለመናገር አይደለም፣ ነገር ግን ወደ የዛሬ 10 ዓመት አካባቢ ከስራ layoff ሆኜ ነበርና church ውስጥ ኃይለኛ አምልኮ ነበረ እና በጣም እየዘለልኩ አመልካለሁ እና አንድ ሰው አይቶኛል እና በጣም ጊዜ ያስቀኛል። እኔ በማወቅም በመረዳትም አይደለም፣ ብቻ እያመለክ ነበር። መጥቶ የጠየቀኝ አንድ ነገር፣ ምን አይነት ስራ ጌታ ቢሰጥ ነው አለ። ያ የ New Year conference ነው። November ላይ ደግሞ እኔ layoff ተደርጊያለሁ። Unemployment እየበላሁ ነው የምኖረው፣ ስራ እየፈለግኩ ነው። ጌታ ስራዬን ወሰደው ስለው ገላምጦኝ ነው የሄደው። ለእሱ ይሄ ሊገባው አልቻለም። በቃ ምክንያቱም ሲገባን እንዲህ በጣም የገረመኝ ነገር በስራ እየሰራሁ እየደከምኩኝ ከምኖረው ኑሮ ይልቅ ስራ ሳይኖረኝ ጌታ ሲያኖረኝ ያየኝና አነቃኝ እግዚአብሔር። አንዳንድ ጊዜ እንደገፋለን በትምህርት፣ በስራ፣ በሰው፣ በሆነ ነገር ላይ። እግዚአብሔር በጣም ከራራልን፣ እግዚአብሔር ክፉ አይደለም፣ ግን አንዳንድ ጊዜ አይናችን ያሳረፍንበት ነገር ይወስደዋል። ለምን መሰላችሁ? መኖሪያ የዘላለም አምላክ
አሜን። አሜን።
ለነገሮቻችን መደገፊያችን አይደለም በማንኛውም ነገር። የምሳሌ 3 ላይ በራስ ማስተዋል አትደገፍ ብሎ ይላል። በራሳችንም ሆነ በማንኛውም ነገር ላይ እንድንደገፍ የእግዚአብሔር ፈቃድ አይደለም። እግዚአብሔር ሁሉም ነገር ሲያደርግልን እግዚአብሔር በሰጠን ነገር ላይ እንድንኖር ሳይሆን ሁልጊዜም ቢሆን መኖሪያችን እግዚአብሔር ነው። አሜን።
አሜን።
በእሱ ደስ ይለናል። በቃ ላይ የሆነ ነገር የምትጠብቁት ነገር አለ፣ ቢሆን ይሁን፣ ባይሆን አይሁን። አንዳንድ ሰዎች፣ አንድ ሰው ሲናገር